3 ጠብታ ብቻ ነው መጠቀም የሚጠበቅብን ወይንም የሚፈቀደው። ከ3 ጠብታ በላይ ደግሞ ዘይትን ስንጠቀም ፊታችንን ያበላሸዋል እና እንዳታበዙ። ፊትን በደንብ ያጸዳል። በቀላሉ ማግኘት እንችላለን። በየቦታው ሊገኝ ይችላል። የፊት ክሬም፣ የፊት ዘይቶችን ግራ ለገባችሁ ይህ ቪዲዮ በጣም ወሳኝ ቪዲዮ ነው ብዬ አስባለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያደርጋችሁ ሁላችሁንም። የወይራ ዘይትን እንዴት ለፊታችን እንጠቀመው የሚለውን አጭር ቪዲዮ ይዤላችሁ መጥቻለሁ። የወይራ ዘይት ለፊታችን አዎ በትክክል ይጠቅማል። Scientifically proven የሆነ የተረጋገጠ የቆዳ expert ኦች እንትን አድርገው ጥናት አድርገው በትክክል ይጠቅማል። እንቀባዋለን። ምንም አይነት ጉዳት የለውም። ጥቅሙ በጣም ከፍ ያለ ነው። ግን አንድ ነገር ግን የሚያፈርሰው ነገር ምንድን ነው? የወይራ ዘይት ተብሎ ስሙ ፎቶ ምኑ የወይራ ዘይት ነው። 100% የወይራ ዘይት ይላል ከላይ። Ingredient ኡን ወደ ኋላ ስናነበው ግን ትንሽዬ amount፣ ትንሽዬ የወይራ ዘይት ለመሀላ ያህል ጠብ ያደርጉበትና ሌላ ነገሮች እየቀላቀሉ ይሸጣሉና ለምግብነት የምንገዛውን ራሱ ይሄ የ extra virgin olive oil የሚለውን በተለይ ደግሞ አሜሪካን ሀገር የምትኖሩ ታውቃላችሁና ለሁለት እንዲህ ታስሮ በጣም በርካሽ ይሸጣል። እንደዛ አይነቶቹ ከሆኑ የምንፈልገውን ውጤት አናገኝም። ወይ ፊታችንን ያበላሻል ወይ ምንም አይነት ለውጥ አያሳይም። ሁሉም ቦታ ይቀላቀላል እና pure olive oil 100% ምንም ያልተቀላቀለውን አንብበን የምንገዛ ከሆነ በጣም በጣም ለፊታችን ጥቅም አለው። ወደ አጠቃቀሙ ከመግባቴ በፊት ይህንን ነው ማሳሰብ የፈለግኩት ማለት ነው። ለምን ሙሉ 100% ንጹህ የማናገኝ ከሆነ ያው ጥቅሙን ላያሳየን ይችላል። ብዙ ነገሮች እየቀላቀሉ በጣም እያፈሉ፣ ብታነቡት ደግሞ olive oil ይበል እንጂ በጣም ብዙ ingredient ኦች አሉት እና በተቻለን አቅም በተለይ ለፊታችን ጥሬውን ለመብላት ከሰላጣ ጋር እንዲሁ ቂጣም ዳቦም ነገሮችን ቀባብታችሁ ቅቤ መጠቀም የማትፈልጉ ሰዎች ጥሬውን በተለይ ለምንበላ በተቻለን አቅም pure olive oil ን ፈልገን ንጹሁን እንግዛ እላችኋለሁ። እንደየቦታው የተለያየ እቃ ውስጥ ጨምረው ስለሚሸጡ ምን እንደያዘ ከኋላ ብናነበው በጣም ቀላል ነው ይታያልና organic 100% olive extra virgin olive oil የሚለውን መርጣችሁ ግዙ። ወደ አጠቃቀሙ ስንገባ በመጀመሪያ ደረጃ ማንኛውንም ዘይት olive oil ም coconut oil ም፣ የ coconut oil ን ስትቀቡ ደግሞ ወይንም የኮኮስ oil በጣም ለደረቅ ፊት እንጂ ዘይታማ ፊት፣ ብጉር የሚያወጣ ፊት ምናምን አብዛኛውን ሰው ስለማይስማማው፣ ምናልባት የማይስማማችሁ ከሆነ ይህ natural እንትኑ ነውና ጸባዩ ነውና ሳትደናገጡ coconut oil ን ብታቆሙ ትመክራችኋለሁ። ወደ olive oil ኡ ስንገባ ግን 3 ጠብታ በቂ ነው። ማንኛውም ዘይት ማለት ነው። እንዲህ እጃችንን ሞልተን ልቅልቅ አድርገን የምንቀባው ከሆነ በጣም ተሳስተናል። ሌላ ዘይትም ሊኖራችሁ ይችላል። የ vitamin C serum ኦችን፣ የተለያዩ ዘይቶችንም serum ንም ስንቀባ 3 ጠብታ በላይ መቀባት የለብንም። እጃችን ላይ ትንሽዬ ጠብ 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 የምትል አይናችን ውስጥ የምንጨምረው ጠብታ ታውቃላችሁ አይደል? ተጠቅማችሁ የምታውቁ ከሆነ ያቺን የምታክል 3 ጠብታ እጅግ በጣም በቂ ነው ይላሉ የቆዳ ባለሙያዎችና ማብዛቱ ጥቅም የለውም። ስላበዛን ቆዳችን ይጠራል ወይንም እየተሸበሸበው ይጠፋል። ስለበዛ አይደለም። ስለበዛ እንደውም ቀዳዳዎቹን በመድፈን ሌላ እንትን ጉዳቶችን ያስከትላል እላችኋለሁ። ሁለተኛው ደግሞ በደረቅ ፊት አይቀባም ዘይት በፍጹም። ወይ የሆነ ክሬም ካላችሁ ክሬሙ ወይ ደግሞ ረጠብ ያለ ፊት ላይ ታጥበን ደርቆ ቆይቶ ደረቅ ላይ ፊት የደረቀ ብለን አንቀባውም ማለት ነው። ትንሽ ረጠብ ባለ ፊት ወይንም በውሃ አርጥበን ወይንም ታጥበን በደንብ ሳይደርቅ ነው መቀባት ያለብን። ሌላኛው ወደ ውጪ ልንወጣ ስንል ወዲያው ማለት ነው። እንዴት ነው ቦርሳችንን ይዘን ጫማ ለብሰን ልንወጣ ስንል ባንቀባው የተመከረ ነው። ወዲያው ፀሐይ ላይ ልንወጣ ስንል ሳይሆን ትንሽ ዘለቅ ብሎ እስኪገባ absorb እስኪሆን ድረስ እቤታችን ውስጥ ጠብቀን 3 ወይንም 5 ደቂቃም ቢሆን እንደተቀባ ነው ወደ ውጪ ባንወጣ፣ እንደተቀባ ነው ወደ እሳት ወይንም የምናበስለው ወደ ኩሽና ባንገባ ማንኛውንም ክሬም ማለት ነው ይመከራል። ሌላኛው ከንፈራችንና አንገታችን አይናችን ስር ለብቻ ትኩረት ሰጥተነው አሸት አሸት ማድረግን ልማድ ብናደርገው፣ ማንኛውንም ክሬም ስንቀባ በተለይ በተለይ ማታ ላይ ልንተኛ አልጋ ላይ ከወጣን 1 ደቂቃ የማይፈጅ ለ30 ሰከንድ የሚሆን አይናችን ስር ዘይት olive oil ን ወይንም የወይራ ዘይት፣ ዘይተ ዘይቱንን እየወሰድን ሶስቷን ጠብታ ፊታችንን ከተቀባን በኋላ አይናችን ስር ወደ ታች ወደ ላይ በሁለት ጥፍራችን፣ በሁለት ጣታችን፣ ይቅርታ፣ በሁለት ጣታችን አሸት አሸት ማድረግን በፍጹም እንዳንረሳ። የተቀላጠፈ የደም ዝውውር እንዲኖር፣ ቆዳችን እንዳይሸበሸብና የራሱን የሆነ fat ወይንም ዘይት እንዲያመነጭ ይረዳዋልና ፊታችንን አንገታችን ስር አሸት አሸት ወደ ታች ወደ ደረታችን ማድረግ፣ በደንብ ማሸት አንገታችንን ማለት ነው። በደንብ መጫን ሳይሆን ለ1 ደቂቃም ቢሆን በለስላሳ እጅ ማሸት፣ አይናችን ስር እንደዛው ማሳጅ አይን ፊት እንዴት እንደሚደረግ በተለያዩ ቋንቋዎች ተሰርተዋል ቪዲዮዎች እና search አድርጋችሁ ፊትን ማሳጅ ማድረግ በጣም በርካታ ጥቅሞች አሉት። በተለይ ያለ ጊዜ መሸብሸብንና የፊታችንን ማርጀትን ይቀንስልናል። ስለዚህ ፊታችንን ማሳጅ ማድረግ አይናችን ስር፣ ቅንድባችን ከላይኛው ጫፉ ጋር፣ የቅንድባችን ጫፍ አይናችን ስር በእጄ እየነካው እያሳየዋችሁ ነው፣ ግን አይታያችሁም። በአጠቃላይ ግን አይናችንን ማሳጅ ማድረግ፣ አይናችን ስር ማሳጅ ማድረግ እንዳንረሳ። ሌላኛው ደግሞ እንደ አደራ ወይንም ደግሞ እንደ መልእክት ማስተላለፍ የምፈልገው ፊታችንን የሚያበላሸው፣ ጤናችንን በአጠቃላይ destroy ከሚያደርጉና በተለይ ደግሞ የፊታችን ነገር ስለሚያሳስበን ጣፋጭ ነገሮችን፣ ስኳር፣ ቡናውን በስኳር፣ ሻዩን በስኳር፣ ዳቦውም ቂጣውን በሉት የምትበሉት ነገር ሁሉ በተፈጥሮ ራሱ ስኳር አለውና እናንተ ደግሞ አንድ የሻይ ማንኪያ፣ ሁለት የሻይ ማንኪያ ሁሉን ነገር በስኳር የምትጠጡ ሰዎችን ነው የሚመለከተውና እባካችሁ እባካችሁ ለመቀነስ ሞክሩ። ሞክሩ የሚባል ነገር ግን ሰውን ያሰንፋልና እስቲ አቁሙ፣ ጤናችሁን ከፈለጋችሁ ማለት ነው። መኖር አለብን። ለመኖር ደግሞ ራሳችን የምንሰራቸው ነገሮች ናቸው። የሆነ comment ስር በተደጋጋሚ የማየው አረቦቹ፣ አረብ ጋር የምንሰራ፣ ፈረንጆች ጋር የምንውል፣ የሆኑ ሰዎች ጋር የምንውል ሰዎች እነሱ ራሱ ይበላሉ፣ እነሱ እንደዚህ ያደርጋሉ፣ ባክሽ እስከ ዛሬ ድረስ በጣም ስጠቀመው ነበር ምንም አልሆንኩም የሚል ነገር በተደጋጋሚ ያለው አልናደድም፣ ያስቁኛል፣ ይገርሙኛል፣ ያሳዝኑኛልም። እኛ ስለ ሰዎች፣ ስለ አረቡ፣ ስለ ምናምን ሳይሆን ስለ ራሳችን ራሱ የትላንትናዋን ራሳችንን ራሱ ትላንት እኮ ስበላ ነበር ምንም አልደረሰልኝም፣ ምንም አልደረሰብኝም ማለት የለብንም በፍጹም ማለት ነው። ለምን እስከ ዛሬ ሰላም መሆናችን ለወደፊቱ ሰላም መሆናችን ማስረጃ አይደለም። ጥቅም የለውም እስከተባለ ድረስ፣ አንብባችሁ እስከተረዳችሁት ድረስ እስከ ዛሬ ሰላም ለሰጠን ጌታ አላህ ይመስገነው። ግን ካሁን በኋላ ላለው መጠንቀቅ አለብን፣ ማወቅ አለብን። ስኳር ምን እንደሆነ ማወቅ አለብን። ስለዚህ አረቦቹ ደግሞ እረፍት እያደረጉ የተለያዩ ቫይታሚንሶችን እየዋጡ በዚህ ስኳር ጣፋጩን ሲበሉ በዚህ ደግሞ የተለያዩ detoxify ነገሮችን እየተጠቀሙ በዛ ላይ ደግሞ በጣም ይታመማሉ። የስኳር በሽታ ወዲያው ያረጃሉ። በሜካፕ በምናምን ነጭ ስለሆኑ resist ያደረጉ ይመስለናል እንጂ እንደኛ አይቋቋሙትም። አይታችሁ እንደሆነ ማለት ነው። ያ ቅንጦት ትንሽዬ ጊዜ በኋላ ለተለያዩ በሽታዎች ይዳረጋሉ። ልብ አላልንም እንጂ ማለት ነው። ስለዚህ ሰዎችን ምሳሌ አናድርግ። የራሳችንን life የትላንቱን ራሱ ምሳሌ አናድርግ። ምሳሌያችን በእውቀት የተረጋገጡ ነገሮች ላይ፣ እውቀት ላይ ይቅርታ ቢሆን ብዬ አስባለሁኝ። ስለዚህ ስኳር ትልቅ አደጋ ስላለ ውድ እህቶቼ በተቻለን አቅም ሻይን ያለ ስኳር ለመጠጣት፣ ቡናን ያለ ስኳር ለመጠጣት፣ ዳቦውን፣ ኬኩን በጣም ለመቀነስ በጣም ለመቀነስ እንሞክር እላችኋለሁኝ። ይህ እንግዲህ ስለተረዳሁት፣ ስለጠቀመኝ፣ እኔ ለህይወቴ ማድረግ አለብኝ ብዬ ስላደረግኩት ነው እንጂ ለእናንተ የምትበሉትን እንዲያስጠላችሁ እንዲሁ ላስፈራራችሁ አይደለም። ራሴ እያደረግኩት ያለ ነገር ነው። በተቻለኝ አቅም ከድሮም ጀምሮ ቡናም በስኳር ቀምሼም ጠጥቼም አላውቅም። እንዲህ ስለ ጤና እውቀቱ ንቃቱ ሳይኖረኝም በፊት ማለት ነው። ሻይም ትንሽዬ ነው የማደርግበት፣ ግን ሰዎች በጣም ሲጠቀሙት አያለውኝ። ቪዲዮ ላይ ምግብ የሚያበስሉ ሰዎች በጣም ስኳር ሲያደርጉ አያለውኝ። እስከ ዛሬ እንኳን አላህ ጤና ሰጠን። ለወደፊቱ ግን ከባባድ በሽታ ከሚባሉ ነገሮች ከሚያመጡ ነገሮች አንዱ ስኳር ነው። በተለይ በአሁን ሰዓት ላይ የሚሸጠው የሚጨመረው ስኳር ስኳር አይደለም እና እባካችሁ ጣፋጭ ነገሮችን እንቆጠብ እላችኋለሁኝ። ፊታችንን ከሚያበላሹ ነገሮች አንዱ ስኳርም ስለሆነ ነው። ሌላኛው በጣም ውሃ መጠጣትና ንጹህ እንቅልፍ ፊትን ውጥር ጽድት ያደርጋል። በተቻለን አቅም ከ social media ና ከስልካችን ላይ ለመቆጠብ ለመራቅ እንሞክር። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ከልብ እወዳችኋለሁ፣ አከብራችኋለሁ። ሰዓታችሁን ተጠቀሙ። ጊዜ በጣም ይሮጣል። ያላችሁን moment ሁሉ ደስተኛ ሁኑልኝ። ቻው።